ወር ከ15 ቀን ነው መኪናው እጁ የገባው።
መኪናው እንዴት መጣ?
ለመኪና ብለህ ስታውጅ በእምነት ከባድ የመኪና ፍቅር አለበት። መኪና መግዛት ይፈልጋል፣ ገንዘብ ግን የለውም።
ዝሙትን አውቃለሁ፣ ኃጢአትን አውቃለሁ፣ ጭፈራ ቤትን በደንብ አውቃለሁ፣ የራቁት ዳንስን አውቃለሁ። በጣም 10 ብር የምሰጠው 5 ብር የምሰጠው መባ የለኝም። የአንተን አገልግሎት በመከታተል ብዬ ነው አዲስ አበባ የገባሁት። ጌታን ለማገልገል እኔ አልገባም፣ እዚህ ጋር ለመቆም የማልገባ ሰው ነኝ እኔ በጣም እና
አሁን ዶልፊን overflow አቁመዋል።
አሁን ዶልፊን ይዞ መጥቷል።
Overflow አቁመዋል። ድንቅ ምስክርነት ነው ለወንድማችን የሆነለት። ግርማ ይባላል። የመጣው ከአዳማ ነው። ይህ ወንድማችን የዛሬ 2 ዓመት እጅግ በጣም በፋይናንስ ተቸግሮ ነበር። ከዛም የተነሳ ቤተክርስቲያን መሄድ አይፈልግም፣ ዘር ስለሌለው በረሃብ በችግር ብዙ አሳልፏል። ግን ከ2015 ጀምሮ ሄቨን ቲቪ ይከታተላል። አባቴ በጣም ነው የሚወድ። ለመኪና ብለህ ስታውጅ በእምነት ከባድ የመኪና ፍቅር አለበት። መኪና መግዛት ይፈልጋል፣ ገንዘብ ግን የለውም። ኢየሱስ ጌታ ነው። ከዛ ሄቨን ቲቪን ይከታተላል። ከ2015 ጀምሮ ጠዋትና ማታ አንተ ለመኪና ስታውጅ አሜን እያለ ጠዋትና ማታ ሌሊትም sometimes ይነሳል፣ book ኡን ቲቪውን ያስነካል፣ ይመለሳል። አንድ ቀን ምንም አያውቀው ሰው፣ ከብዙ ዘመን የተለያየው ሰው ሰማይ ምድር ቢገለባበጥ አያደርግልኝም ብሎ ነው የነገረኝ ሲመሰክር። በፍጹም ያደርጋል ብዬ ማልጠብቀው ሰው የመኪና ብር ሰጥቶ አሁን ዶልፊን overflow አቁመዋል።
አሁን ዶልፊን ይዞ መጥቷል።
Overflow አቁመዋል። ይችላል ኢየሱስ። ወር ከ15 ቀን ነው መኪናው እጁ የገባው።
አሁን ዶልፊን ይዞ መጥቷል።
በር ላይ ነው ያለው።
አሁን ዶልፊን ይዞ መጣ።
አዎ።
ምንም ነገር አልነበረህም።
እኔ ከጌታን ራሱ የተቀበልኩት 2015 በኦርቶዶክስ እምነት ጳጉሜ ስድስቷ ቀን እሷ ቀን ላይ ነው የተቀበልኩት። እኔ ኦርቶዶክስ ነበርኩኝና 2015 ጳጉሜዋ አልቆ ጳጉሜዋ ስድስቷ ቀን ላይ ከዛ በኋላ ነው ጌታን ተቀብዬ መጽሐፍ ቅዱስ ወደ ማንበብ ወደ ጸሎት ቤት የገባሁት ከዛ በኋላ ነው።
ሁለት ሺህ ስንት?
ከዛ በኋላ ግን ጌታን ያስቀበሉኝ ሰዎች ገፍቶ አባረሩኝ። እኔ እዚያ የናዝሬት ልጅ ነኝ። በሆነ ምክንያት እንዲህ ነው ብዬ መናገር በማልፈልግበት ጉዳይ አለና ወልቂጤ ሄጄ ነበረ። እዛ ነው ጌታን የተቀበልኩትና ጌታን ባስቀበሉኝ ሰዎች ተገፋውኝ፣ አስወጡኝ፣ አባረሩኝ። ከዛ በኋላ አዳማ መጥቼ ስመለስ ከዛ ጌታን ከተቀበልኩበት church የትራንስፖርት ሰጥተውኝ ነው ወደ አዳማ የመጣሁት ማለት ነው። ከዛ በኋላ ሁለቱን ዓመት እስከ 2017 ድረስ ምንም ስራ አልሰራም። እራባለሁ፣ እጠማለሁ ማለት በጾምና በጸሎት በምድረ በዳ ስጮህ ነበርና ስጸልይ ግን አንተን በጣም ነው የምወድህ፣ በሚራክል ተካ አምላክ እያልኩኝ ጸልያለሁ። አንተ ላይ ባለው ጸጋ አምናለሁ። አንተ ላይ ያለውን የሚራክል የታምራት ጸጋ በጣም ነው ማምነው። ያንን ጸጋ እኔም እፈልገዋለሁ። ያንተን አገልግሎት በጣም ነው የምፈልገውና ያንተን ስም እየጠራው ጸልያለሁኝ። ያ የሆነ ሳለ ደግሞ በራእይ ማየት ጀመርኩኝ። አንተን ወደ አንተ በሻንጣ ዶላር ይዤ ስመጣ አያለሁኝ። አይኔ ላይ እጅህን ጭነህ ስትጸልይ አይቻለሁኝ። እና ደግሞ ከጅቦች ጋር እኔ እናንተ ስንዋጋ አይቻለሁኝ። እና ከ15 ጀምሮ ምንም ስራ አልሰራም። እኔ በባህሪዬ ሰጪ ነኝ፣ ካለኝ እሰጣለሁ፣ ችግር የለብኝም። እና ግን 10 ብር የምሰጠው 5 ብር የምሰጠው መባ የለኝም። እና church ሁሌ ሲሄድ መሄድ የማልፈልግበት ምክንያት ስለማልሰጥ ነው። እና ጌታ ቤት እሱ ሊያከብረኝ ይፈልጋል። እኔ አሁንም ጌታን እኔ አገልግሎት ጸጋ ጥሪ ያለብኝ ትንቢት እንድትናገረኝ ይፈልጋለሁ። በዛ ጉዳይ ግን ጌታን ለማገልገል እኔ አልገባም፣ እዚህ ጋር ለመቆም የማልገባ ሰው ነኝ እኔ በጣም እና የኋላ ያለፍኩበትን ማንነት ብናገር አላፍርም። እኔ ዝሙትን አውቃለሁ፣ ኃጢአትን አውቃለሁ። ዓለም ላይ በነበርኩበት ጊዜ እኔ በዓለማዊ ሕይወት ሙዚቀኛ keyboardist ነኝና ጭፈራ ቤትን በደንብ አውቃለሁ፣ የራቁት ዳንስን አውቃለሁ በጣም እና የማይገባኝን ከአመድ ላይ አንስቶኝ እዚህ ጋር ቆመኝ እግዚአብሔር እና እግዚአብሔርን በጣም አመሰግናለሁ። እና አንተ ላይ ያለውን ጸጋ ደግሞ እኔ አሁን እግዚአብሔር ባርኮኛል። እኔ አንድ ብር የለኝም እና
መኪናው እንዴት መጣ?
አዎ እሱ ልናገርና እግዚአብሔር ራሱ እሱ አደረገልኝ ልል ብዬ በምችልበት መልኩ ነው ያደረገልኝ። ማለት ከሌ ከሌስ ብዬ ስም መጥራት አልፈልግም። አሁን እዚህ መድረክ ላይ ራሱ እንዲገባኝ አድርጎ ነው ያደረገልኝ እና አንተም ስትጸልይ በቲቪ ሁል ጊዜ ከ miracle ጋር በተያያዘ miracle house፣ miracle car ላይ በተገናኘ ስታውጅ አሚን ብዬ እቀበላለሁ። ሌሊት ላይ ደግሞ YouTube ከፍቼ ሌሊት እንቅልፌን 9 ሰዓት ላይ፣ 8 ሰዓት ላይ የአንተን እንደ ጸሎት ነው የምቆጥረው ራሱ ማለት ነው። የምትለቃቸው አሉ አይደለ tutorial ኦች፣ እነሱን ነው መከታተል ሌሊት ላይ። እና የምፈልገው እኔ አሁንም በተለይ ማለት እኔ አሁንም እንድጸልይ የምፈልገው አዲስ አበባ የአንተን አገልግሎት ለመከታተል ብዬ ነው አዲስ አበባ የገባሁት። ያው አዳማ ነኝ። አዲስ አበባ ትላንትና ነው የገባሁት። ገና ስራም አልጀመርኩም እና እዚሁ ትራንስፖርት ስራ ልጀምርበት ነው የገባሁት። እዚሁ ቤት እዚሁ አዲስ አበባ ውስጥ ፎቅ ቤት እንዲኖረኝ እፈልጋለሁኝ። እና ዋናው ደግሞ ማለት ስለ መኪናው አይደለም target ኤ፣ አገልግሎት ላይ ደግሞ የበለጠ
ና ወደዚህ ና። እሺ።
ቅባት ላይ።
ጌታ ምን መኪና የሰጠህ? ዶልፊን።
ዶልፊን፣ አዎ።
በጌታ በኢየሱስ ስም ኃይል መንፈሳዊ ነገርህ እንዲቀየር፣ መንፈሳዊ አቅጣጫህ እንዲቀየር፣ የእግዚአብሔር ክብር የእግዚአብሔር እጅ እንዲያገኝህ ጸልያለሁ።
አሜን።
ነገርህን ከፋፈትኩ፣ በኢየሱስ ስም ኃይል ከፋፈትኩ። ከዚህ በኋላ እሳትን አካፈልኩ፣ እሳት ተካፈልክ በኢየሱስ ስም።
አሜን። አሜን።
ተባረክ።
የምሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ የምትመታ የምትበቀልልኝ ደመላሽ ስመ ብሩክ ይሁን ወንድም ጋሼ። እናት ሆነ ጡትክን ያጠባኸኝ፣ አባት ሆነ ቀንተ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ እህት ደብቀህ ያጎረስከኝ፣ ደግሞም ወዳጄ ነህ ሚስጥረኛዬ፣ የትም የማትለየኝ ጓደኛዬ። ምን ልበል ልሰጥ ለዚህ ፈንታ፣ ስም ብሩክ ይሁን። እጆቻችሁን ከፋ። እናት ቢሉ አይ አባት ቢሉ ወንድም ቢሉ እህት ቢሉ ወዳጅ ባልንጀራ።
እሺ፣ አመሰግናለሁ። ለእኔ የሆነልኝ ምስክርነት ያው ጌታ ተናግሮ የነበረ የሚራክል ለምተካ ቻናል ቀንም ጠዋትም እከታተል ነበር እና መኪና እንደሚገዛልኝ ጌታ ኢየሱስ ራሱ ተናግሮ ነበረ እና ከተናገረኝ ቢያንስ 2 ዓመት አካባቢ ይሆነዋል። አሁን ምስክርነት ይህንን መኪና ይዤ መጥቻለሁኝ እና ለዚህ ለምስክርነት ጌታ ኢየሱስ ክርስቶስ አብቅቶኛል። እናም ይህንን መኪና ለመግዛት ምንም የሆነ የፋይናንስ ምንጭ የለኝም። በመራብ አሳልፍ ያለው ከ2015 ጀምሮ እስካሁን እስከ 2017 ድረስ በመራብ በመጠማት አሳልፍ ያለው። አይደለም መኪና ልገዛ የመባ እንኳን የምሰጠው አስራትም እንኳን የምከፍለው ገንዘብ ያልነበረኝ ሰው ነኝና ጌታ ኢየሱስ ክርስቶስ እሱ ራሱ እንዳደረገው ምስክር ሊሆን በሚችል መልኩ ይህንን ነገር አድርጎልኛል እግዚአብሔር እና እግዚአብሔርን በጣም አድርጌ አመሰግናለሁ።
እጆቻችሁን ከፍ አድርጎና በሉት፣ የምትሳሳል የምሳሳልኝ የምትወደኝ ከማን አባቻላ ቤና ኮራ ዲያቦስ ምትጠብቀኝ ጠዋት ማታ ጠላቴን የጉባኤው ድምፅ ይሰማ ይሰማ ከፍ አድርጎና ምትጠብቀኝ ደመላሽ ስም ብሩክ ይሁን። ከፍ አድርጎና ድምፃችሁን የምትሳሳልኝ የምሳሳ
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።